77ኛው የመንግስታቱ ድርጅት ጠቅላላ ጉባኤ ወደሚካሄድባት ኒውዮርክ ነው የምናቀናው። ሶስተኛ ቀኑን ይዟል። ሀብታሙ ስዩም ባልደረባችን ዛሬም እዚያው ይገኛል። ሀብታሙ፣ እንደምን ዋልክ?
እንደምን ውለሃል አሉላ፣ እንደምን አምሽታችኋል አድማጮቻችን።
እንግዲህ ዛሬም የዛሬውን ውሎ ልታጋራን በመስመሩ ተገኝተሃል። አድማጮች ይከታተላሉ። 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ምን ይዟል የሚለውን እድል ይሰጠናል። በዛሬው ዕለት የተለየ ትኩረት የሚሰጣቸው ከአፍሪካ ቀንድ አካባቢ የሚገኙ አገሮች ሶማሊያ፣ የመን እና ሱዳንን የመሳሰሉ አገራት መሪዎች በመድረኩ ንግግር አሰምተዋል። ምን ትነግረናለህ? እንደው ጎላ ጎላ ያሉ ናቸው የምትላቸው በንግግራቸው የተሰሙ ሀሳቦችን ብታካፍለን ሀብታሙ።
እንግዲህ አሉላ፣ አንተም ቀደም ብለህ እንደጠቀስከው የኢትዮጵያ ቅርብ ጎረቤት የሆኑት ሶማሊያ፣ ሱዳንና የመን በመሪዎቻቸው አማካኝነት ከተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፊት ለፊት ንግግር አድርገዋል። በንግግር ቅደም ተከተላቸው ስንመለከት የየመኑ ፕሬዚደንት አመራር ምክር ቤት ፕሬዚደንት ረሺድ መሐመድ ቀድሞ ተናግረዋል። የእሳቸው ንግግር ትኩረት በሀገሪቱ ለ8 ዓመታት የቀጠለው የእርስ በርስ ጦርነት የፈጠረው ጉዳትና የዓለም አቀፍ ማህበረሰብ ሊያደርገው ስለሚገባው ድጋፍ ላይ ያነጣጠረ ነበረ። በንግግራቸው በተደጋጋሚ ከሀገሪቱ ህጋዊ መንግስት ጋር ጦርነት ገብቷል ያሏቸው የሁቲ አማጽያንን ወቅሰዋል። መሪው አማጽያኑን ትደግፋለች ባሏት ኢራን ላይ ማዕቀብ እንዲጣል ጠይቀዋል። ረሃብ፣ ህገወጥነት፣ የሚሊሺያና የሽብርተኛ ቡድኖች እንቅስቃሴ ሀገሪቱን ለችግር እንደዳረጉ፣ አንዳንዶቹም ድንበር ተሻጋሪ አደጋ እንዳለባቸውም ጠቁመዋል። እንግዲህ ረሺድ መሐመድ በንግግራቸው 20 ሚሊዮን የመናውያን በምግብ እጥረት፣ 4 ሚሊዮኑ ደግሞ ለመፈናቀል እንደተዳረጉ አንስተው የግልም የማህበረሰቡን ድጋፍና ርብርብ እንደሚሻ ጠቅሰዋል። እንግዲህ ከሳቸው በመቀጠል ንግግር ያደረጉት የኢትዮጵያ ሌላኛው ጎረቤት ሶማሊያ መሪ ሀሰን ሼክ መሐመድ ናቸው። የእሳቸው ንግግር ዋነኛ ማጠንጠኛ የአየር ንብረት ለውጥ በሀገሪቱ ላይ የፈጠረው ጉዳትና ሽብርተኝነት ናቸው። ከአየር ንብረት ለውጥ ጋር በተገናኘ እንግዲህ ችግሩ ሀሳባዊ ሳይሆን የምርም እየተፈጠረ ያለ መሆኑን ለማንሳት ያክል ለማሳየት በደራሽ ጎርፍና በከባድ ድርቅ ምክንያት ስትቸገር የከረመች ሀገራቸውን በምስክርነት አቅርበዋል። በነገራችን ላይ አሉላ፣ ከሳቸው ቀደም ብሎ የዓለም የምግብ መርሃ ግብር WFP ባወጣው መግለጫ ላይ ሶማሊያ ውስጥ ባለው ድርቅ ምክንያት በመቶ ሺዎች የሚቆጠሩ ሕዝቦች ረሃብን መጋፈጥ እንደጀመሩ፣ አፋጣኝ ድጋፍ የማይደረግ ከሆነ ከ10,000 ሰዎች መካከል አራት ህጻናት ወይም ደግሞ ሁለት ሁለት አዋቂዎች በየቀኑ ሊሞቱ እንደሚችሉ አስጠንቅቋል። እንግዲህ ሀሰን ሼክ መሐመድ ሀገሪቱ የገጠማት ሌላኛው ዋና ችግር ብለው ያቀረቡት የአልሸባብ ታጣቂዎችን ጥቃት ነው። የቡድኑ የቅርብ ጊዜ ጥቃቶች ዓለም አቀፍ ምላሽ እንደሚሹም ተናግረዋል። መንግስታቸው ከአፍሪካ ህብረት የሰላም ተልዕኮ ጋር አብሮ እንደሚሰራ ጠቅሰዋል። መሪው ከህዝባቸው ጋር አሸባሪ ያሉትን የአልሸባብ ታጣቂ ቡድን ከተለያዩ ስፍራዎች እየገፉ ለማስወጣት ጥረት እያደረጉ እንደሆነም እንግዲህ ጠቅሰዋል። መሪው ለሚሉ ችግሮች ግን ዓለም አቀፍ ርብርብ እንደሚሻ ያስረገጡበት የሶማለኛ ምሳሌያዊ አነጋገር ነው። እሳቸው ምን ብለዋል? በአንድ ጣት ፊት ማጠብ አይቻልም ብለዋል። እንግዲህ በሌላ አነጋገር የሁሉም ወገኖች ርብርብ ያስፈልጋል ማለታቸው ነው። ለሱዳኑ ጥቂት ተናግሬ ልለፍ። አሉላ፣ አብዱልፈታህ አልቡርሃን ናቸው ተናጋሪ። የሱዳን ሽግግር ምክር ቤት ፕሬዚደንት ናቸው። ሀገራቸው ወደ ሲቪል አስተዳደር ለማምራት የምታደርገውን ጥረት ነው በዋነኝነት ያነሱት። ቀጠናዊ ሰላምና ደህንነት ለማስፈን በጎረቤት ሀገራት ውስጥ ያላቸውን ሚናም አንስተዋል። የውጭ ብድር በተለይ በእጅጉ ለሀገራቸው ፈታኝ እንደሆነና 4 ሚሊዮን ስደተኞች ያስተናገደች ሀገራቸውም ድጋፍ የምትሻበት ደረጃ ላይ መድረሷን ጠቅሰዋል። እንግዲህ በንግግራቸው ውስጥ የኢትዮጵያን ጉዳይ ያነሳሉ ብለን ጠቅሰን ነበር። ከጎረቤት ሀገር ጠብቀን ነበረ። በንግግራቸው ውስጥ ከኢትዮጵያ ጋር የተያያዙ ሀሳቦችን አላነሱም። አሉላ፣ ይህን ይመስላል የኢትዮጵያ ጎረቤት የሆኑ ሀገራት መሪዎች ያስተላለፉት ንግግር ጠቅለል ተደርጎ ሲቀመጥ።
መልካም ሀብታሙ፣ ጠቅለል አድርገህ ሀብታሙ፣ በድጋሚ ድምጽ የተቋርጦ ከሆነ ከተሰማ ጠቅለል አድርገህ የሶስቱን አገራት መሪዎች ንግግር ሰብሰብ አድርገህ አካፍለህናል። ታዲያ ከዚህ ጠቅላላ ጉባኤ ትይዩ በየዓመቱ በትይዩ የሚካሄዱ በጣም አስፈላጊ የሆኑ ስብሰባዎች ይኖራሉና በዘንድሮስ ምን ነበር እስካሁን የተከናወነ ካለና ከተከታተልከው እንዲሁ አካፍለህን የመጨረሻው ብናደርገው።
እንግዲህ አሉላ፣ እንዳልከው ከዋናው ጠቅላላ ጉባኤ ጎን ለጎን የተለያዩ ጉባኤዎች፣ ውይይቶች እንዲሁም ደግሞ ንግግሮች እየተደረጉ ይገኛሉ። እንደው አንዱን ለመጥቀስ ያክል ለአሁኑ የተባበሩት መንግስታት የሰብአዊ ጉዳዮች ቅንጅት በምህጻሩ ኦቻ ከሀገራት ተወካዮች ጋር ተወያይቷል። የምስራቅ አፍሪካ የሰብአዊነት ምላሽ ይሰኛል የጉባኤው መጠሪያ። እንግዲህ በዚህ ውይይት ላይ በተባበሩት መንግስታት ድርጅት የኢትዮጵያ አምባሳደር ታዬ አጽቀሥላሴ የተናገሩት ንግግር የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ጉባኤ ኃላፊ ሰማንታ ፓወር ሳይቀሩ በትዊተር ገጻቸው ላይ አጋርተዋል። አምባሳደር ታዬ ምግብ ከመለመን የበለጠ ትልቅ ስቃይ የለም ብለዋል። በንግግራቸው እንግዲህ ሀገራቸው ውስጥ ያለውን ችግር ሲገልጹ ከተራበ ሰው ምግብ እየወሰድን እጅግ ለተራበ ሰው የምንሰጥበት ሁኔታ ላይ ደርሰናል ብለዋል። እሳቸው እንግዲህ ሌሎች ተያያዥ ጉዳዮች በተለይ በምስራቅ አፍሪካ በአፍሪካ ቀንድ ላይ የተጋረጠውን ድርቅና ረሃብ አስመልክተው ውይይቶች ተደርገዋል። ሀሳቦችም ተንሸራሽረዋል። ከዚህ ጋር በተያያዘ እንደው ማንሳት ካለብን መረሳት የሌለበት የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን በትዊተር ገጻቸው ላይ መሰል የረሃብና የድርቅ አደጋ የፈጠረባቸው የተጋረጠባቸው ሀገራትን ለመርዳት ከተደረጉ ርብርቦች መካከል አንዱ የዩክሬንን ጉዳይ አንስተዋል። እሳቸው ዩክሬን እንግዲህ በታላቅ ችግር ውስጥ ብትገኝም በሩሲያ ወረራ ምክንያት ለኢትዮጵያና ለሶማሊያ 50,000 ሜትሪክ ቶን እህል ልታቀርብ እንደተሰናዳች ገልጸዋል። አሉላ፣ ሌሎችም በሴቶች መብት፣ በሰብአዊ መብት እንዲሁም በቴክኖሎጂ ሽግግር በአጠቃላይ ደግሞ በምጣኔ ሀብት ጉዳዮች ላይ ሌሎች ውይይቶች እየተካሄዱ ይገኛሉ። አንዳንዶቹ በሚኖረን ቀሪ ቀን ውስጥ ለማካተት እንሞክራለን። በዛሬ ያለው ይሄ ነው።
መልካም ሀብታሙ፣ እንዳልከው በተከታዩ ቀናትም እዚያው ተገኝተህ የምትከታተላቸውን ሁኔታዎች ታካፍለናለህ። ለግሩም ዘገባ አመሰግናለሁ። መልሼ ያገኘሃለሁ። መልካም ቀን። አድማጮች፣ የተከታተላችሁት ባልደረባችን ሀብታሙ ስዩም ከኒውዮርክ ያካፈለንን 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ከሚካሄድበት ስነ ስርዓት የተከታተላቸውን የዛሬውን ውሎ የተመለከተ ነበር።